ሀይሚዬና ብሩኬ ዛሬ በፍቅር ስንጠብቃቸው በጭቅጭቅ መጥተዋል። Prank ኡ እንደቀጠለ ነው። ሀይሚ ይህን prank ስታደርግ የሆነ ነገር ልታስተምር እንደሆነ የታወቀ ነው። ነገር ግን prank ኡ ገደብ ቢኖረው ጥሩ ነው። ተመልካች በጣም ሰልችቶታል። እኔ ዛሬ ከብሩኬ የሆነ ነገር ጠብቄ ነበረ፣ አሳልፎ አይሰጣትም ብዬ ነበረ። ምክንያቱም ሀይሚ ብዙ ጊዜ አሳልፈህ አትስጠኝ፣ ፍላጎቴን እንደምታስቀድምልኝ አውቃለሁ፣ ወደ መጥፎ ቦታስ ብሄድ አንዳንድ ጊዜም አትፍቀድልኝ ብለው ነበረ። ዛሬም አሳልፎ ነው የሰጣት። ሀሰንን ሙሉ በሙሉ አምኖታል ብሩኬ ማለት ነው። አሁንም ብሩኬ ሰው ማመንህ ይጎዳሃል፣ ብትቀንሰው ጥሩ ነው ብዬ አስባለሁኝ። በቀደም interview ስትደራረጉ ለጓደኞቻችሁ የምትሰጡት እምነት ገደብ ይኑረው ስትል ነበረ። ግን ገደብ አልሰጠኸው። ሙሉ በሙሉ ሀሰንን አምነኸዋል። ሀይሚ እንኳ ይሄ ነገር እውነት ነው ትክክል ነው ብለህ እንኳ ለመቀበል እስከ መጨረሻው ድረስ መጋፈጥ ነበረብህ። አሳማኝ ነገር እስከምታገኝ ድረስ ፈቶ አለ የተባለውን ነገር እንኳ አሳይኝ ማየት እፈልጋለሁ ማለት እንኳ ነበረብህ። ነገር ግን የዚህን ያህል እኮ ሀሰን ያሳየው ወይም ያስደመጠው record ሀይሚ አታሳይብኝ ነው፣ ሀሰን ደግሞ አሳየዋለሁ ነው። ሌላ ተስፋ የሚያስቆርጥ record አልነበረም አይደል? ያዳመጥ ነው ማለት ነው። እና ግን ብሩኬ ቶሎ ብሎ ተስፋ ይቆርጣል ማለት ነው። ሰው ማመን በጣም ይጎዳል። እውነት ለመናገር እኔ ዛሬ እሱን ነው የታዘብኩት ማለት ነው። ብሩኬ ሙሉ በሙሉ ከራሱ በላይ ሰው ያምናል። አንዳንድ ጓደኛ እኮ የእኛን ለውጥ የማይፈልጋል አይደል እንዴ? ይሄ ነገር እንኳን እውነት ቢሆን ማለት ነው፣ ውሸትም ቢሆን እውነትም ቢሆን አንዳንድ ጓደኛ የእኛን ለውጥ የማይፈልግ አለ። ማደጋችንን የማይፈልግ ሰው አለ። ከያዝነው ሰው ጋር ጥሩ ግንኙነት ካለን እንኳ ግንኙነታችንን የማይፈልግ ሰው እኮ ሊኖር ይችላል። እኛን የሚያጣላን ሰው ሊኖር ይችላል አይደል እንዴ? አንዳንድ ጊዜ መጠርጠርም ጥሩ ነው አይደለም? ሙሉ በሙሉ ማመን ደግሞ በጣም ይከብዳል። እንደ እርግብ የዋሆች እንደ እባብ ብልሆች ሁኑ ነው የሚባለው አይደለ? እንደዛ ነው። ግን ብሩኬ ሙሉ በሙሉ ሀሰንን አምኖታል። እኔ ሀሰን ትክክል ነው ብዬ የማስበው ምኑ ጋር መሰላችሁ? ይሄ ነገር እንኳ እውነተኛ ቢሆን እውነት ነው ብሎ ቢታወቅ እንኳ የሁለቱን ግንኙነት የሚፈልገው ከሆነ እውነተኛ ጓደኛ እውነተኛ ወንድም ከሆነ ይህን ነገር በውስጥ መስመር ቁጭ አድርጎ ሁለቱንም መክሮ ማስተካከል ነበረበት እንጂ ሀይሚን በማስፈራራት በማስለቀስ እሱ አደባባይ ስለወጣች እሱም አደባባይ ወጥቶ እንደዚህ አይነት ነገር ማድረግ አልነበረበትም። ይሄ ግን prank ነው። Okay፣ ችግር የለውም። እዚህ ጋር እኔ የተማርኩት ነገር ያየሁት ነገር ምን መሰላችሁ? ብሩኬ ምን ያህል ከራሱ በላይ ሰው እንደሚያምን ያየሁት። እሱም ደግሞ በጓደኛው ሀሰን ባሳየው ነገር አምኖ ተቀብሏል። ሀይሚ ይቺ ልጅ ተገዳ ነው ምን ሆና ነው? አስገድደዋት ይሆን? በትምህርት ቤት አስገድደዋት ይሆን ወይስ ምን ሆና ነው እንኳ ብሎ የተረዳ ሰው የለም። እውነት ለመናገር ማለት ነው። ሀይሚ የሆነ ነገር ትፈልጋለች ከብሩኬ። ዛሬም አሳልፎ ነው የሰጣት። ይሄ ነገር ግን ትክክል ነው ብዬ አላስብም፣ እኔ እንደ ሀሳብ ማለት ነው። ግን prank ኡ ሁሉም ሰው ሰልችቶታል። ገደብ ቢኖረው ጥሩ ነው። እኛ የምንፈልገው የእናንተን ሰላም የእናንተን ፍቅር ነው የምንፈልገው ማለት ነው። እና አንዳንድ ጊዜ ብሩኬ ሙሉ በሙሉ ሰው አትመን፣ ምክንያቱም ብዙ ነገር ያሳጣሃል። ይሄ ነገር አሁን ነገ prank ነው ብላ ስትመጣ ሀይሚ ምን ያህል እንደሚከብድ በጣም ይከብዳል። ምክንያቱም ሀይሚን ከራሴ በላይ ነው ማምናት ነው የሚለው አይደለም ብሩኬ ሁል ጊዜ ማለት ነው። ግን ቢያንስ እንኳ ትንሽ እንኳ ይቺ ልጅ ምን ሆነሽ ነው ሀይሚነሽ ይችን ሀይሚን አላቃትም ከማለት ይልቅ እስከ መጨረሻው ድረስ መጋፈጥ ጥሩ ነው። ሀይሚን prank ሲያደርጋት እኮ ሴት እስከሚያመጣ ድረስ እንኳ አላመነችም ነበረ። አይገርማችሁም? የምትገርም ልጅ ማለት ነው። እስከ ጥግ ድረስ ማለት ነው። እስከ ጥግ ድረስ ነው የሄደችው በትዕግስት ሁሉንም step by step ነው የወጣችው።
ብሩኬ መጋፈጥ አይችልም። እንግዲህ ምንም ማድረግ አይቻልም። ይሄ ደግሞ ከላይ የተሰጠ ስጦታም ስለሆነ ምንም ማድረግ አይቻልም። እግዚአብሔር ሰላሙን አምጥቶላችሁ በፍቅር ብትመጡ ጥሩ ነው ብዬ ነው የማስበው። ያው ተመልካችም ስለሰለቸው prank ኡ ሰልችቶታል። እውነት ለመናገር ግን ብዙ ነገር እኔ ዛሬ አሳልፎ ይሰጣታል ብዬ አላሰብኩም ነበር። እንግዲህ ብሩኬ ምንም ማድረግ አይቻልም። ቶሎ ብሎ ተስፋ ይቆርጣል ማለት ነው እና ተስፋ ባትቆርጥ ጥሩ ነው። ሰውን ደግሞ ሙሉ በሙሉ ባታምን ጥሩ ነው ብዬ ነው የማስበው። እና ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።